እዚህ ዓለም ላይ ብዙ ሰው መድረስ የሚፈልግበት ደረጃ ላይ ያልደረሰው በምላሱ ወይንም በአፉ ምክንያት ነው። የሰው ልጆች ስንባል ማውራት እንወዳለን። ላገኘነው ሰው ከቤተሰቦቻችን ጀምረን እስከማናቃቸው ሰዎች ድረስ ተጠየቅንም አልተጠየቅንም ስለ ራሳችን ማውራት በጣም እንወዳለን። የዛኔም እስከ ዛሬ ድረስ የገነባነውን በጣም ትልቅ የሚባለውን progress ወይንም ደግሞ እድገት ወደ ገደል እንከተዋለን ማለት ነው። ትላልቅ መርከቦች እንዴት ነው የሚሰምጡት ብላችሁ ከተገነዘባችሁ አንድ ነገር ልብ ትላላችሁ። ያም ደግሞ ውሃ በውስጣቸው ሲገባ ነው እንጂ ውስጣቸው እስካልገባ ድረስ ምንም አይሆንም። እየተንሳፈፉ መድረስ የሚፈልጉበት ቦታ ላይ መድረሳቸው አይቀርም። ነገር ግን እነዛ ትናንሽ ቀዳዳዎች፣ ያልታዩ ልብ ያልተባሉ እነዛን መርከቦች ማስመጥ ይጀምራሉ። ውሃዋ የምትገባው በነዛ ቀዳዳዎች ውስጥ ነው። የሰው ልጅም ልብ ሳይለው ሳያስተውለው የራሱን ሕይወት እየጣለ ያለው እንደነዚህ አይነት ትናንሽ ቀዳዳዎችን በመዘንጋቱ ነው። ስለዚህ ከመጀመሪያው ነገር ወይንም ደግሞ ቁርጡን ከመናገር ብንጀምር በጣም ማውራት ለምዳችኋል፣ ወይንም ደግሞ በጣም ማውራት ትወዳላችሁ። ስለዚህ እሱን ከማቆም እንጀምራለን። ምክንያቱም የሰው ልጅ ሁለት ነገሮችን አጥብቆ ይፈልጋል ብለናል። አንደኛው ከሰው ልጅ ፍቅር ነው። ሁለተኛው ደግሞ ተቀባይነት። ተቀባይነት ካልነው ስር ግን ብዙ ነገሮች አሉ። ለምሳሌ ሰዎች እንዲረዱን እንፈልጋለን። አንድ ሰው እኛን ተረዳን ማለት ተቀባይነት አገኘን ማለት ነው። ስለዚህ ይህንን ሁሉ ነገር የምናወራው ወይንም ደግሞ ለሰዎች ያገኘነውን ነገር እያወራን የምንቀጥለው በሰዎች መረዳት ስለፈለግን ነው። ሰዎች እኛን አጥብቀው እንዲረዱን እንፈልጋለን። ነገር ግን እነሱ ያሉበትና እኛ ያለንበት ዓለም አንድ ካልሆነ ግዴታ እኛ ወርደን በእነሱ አስተሳሰብ ልክ ማውራት አለብን ማለት ነው። ማለትም ደግሞ ከነበርንበት ቦታ ዝቅ ማለት ይኖርብናል። የሰውን ልጅ በሜዳው ልታሸንፉት አትችሉም። በጣም ከባድ ነው። ያ ሰው የነበረበት frequency ላይ ገብታችሁ ያንን ሰው ልትረቱት አትችሉም። ያ ሰው በዛ frequency ላይ ረጅም ጊዜን አሳልፏልና። ስለዚህ አሁን በዚህ ቪዲዮ ለምን ዝም ማለት እንዳለባችሁ ብቻ ሳይሆን ዝም አለማለታችሁ እንዴት እንደሚጎዳችሁና በሰው ፊት መታየት ወይንም ደግሞ የሰው ልጅ ጥሩ ሲሰራ በሰው ፊት መታየት በጣም መጥፎ ነው የሚለውን አስተሳሰባችሁን ከየት እንዳመጣችሁት፣ እንዴት እየጎዳችሁ እንደሆነና እንዴት ማስወገድ እንዳለባችሁ ሁሉንም በዝርዝር እንመለከታለን። በምንኖርባት ዓለም ውስጥ በጣም አደገኛ የሚባለውን disease ወይንም በሽታ ጥሩ ብላችሁ በፍጹም consciousness ብላችሁ አትመልሱልኝም። ነገር ግን ዓለም ላይ እንደ consciousness በጣም የሚተላለፍና በጣም ሰውን የሚያጠቃ በሽታ የለም። ከተላላፊነትም ባሻገር በጣም በጣም መርዛማ ነው። Infect አድርጎ ነው የሚያልፈው። ለምንድን ነው ይህንን እያልክ ያለኸው ካላችሁኝ consciousness በዚች በምናያትና በምንዳስሳት ዓለም ላይ ብቻ የተገደበ አይደለም። ሌሎች በሽቶች፣ ሌሎች ተላላፊ ነገሮች እንዳለ እዚች ዓለም ላይ የሚቀሩ ናቸው። Consciousness ግን እዚች ዓለም ላይ ብቻ ያለ ነገር ወይንም ደግሞ በዚች ዓለም የተገደበ አይደለም። በዚች ዓለም ካልተገደበ ደግሞ ሰዓት የሚባል አለቃ የለውም ማለት ነው። ስለዚህ ከአንድ ሰው ወደ አንድ ሰው ለመተላለፍ ምንም አይነት ደቂቃ አይፈጅበትም። ወዲያውኑ ነው፣ instantaneous ነው። ስለዚህ በዚሁ መረዳት ያለብን consciousness በጣም በጣም አደገኛ ነገር መሆኑን ነው። ካወቅንበት ይጠቅመናል፣ ካላወቅንበት መሞቻችን ነው። ስለዚህ consciousness ምንድን ነው ካልን state of being ወይንም ደግሞ ያለንበት ሁኔታ ነው። በምን ካልን አእምሯዊ ደረጃችን፣ እኛነታችንን በጣም dominate ያደረገው ወይንም ደግሞ የበላይ የያዘው ስሜታችን የእኛን state of consciousness ይወስናል። ይህንን በምሳሌ ሳመጣው በየቀኑ የሚያማርሩ ሰዎች ጋር ከዋላችሁ ወይንም ደግሞ መቼም ቢሆን ደስተኛ ሆነው የማያውቁ ሰዎች ጋር ብትውሉ ምን አይነት ስሜት ነው የሚሰማችሁ? መቼም የእነሱ ተቃራኒ ሆናችሁ ደስተኛ አትሆኑም አደለ? ልክ እንደነሱ አይነት ስሜት ነው የሚሰማችሁ። ደስተኛ የሆኑ ሰዎች ጋርም ጊዜ ብታሳልፉ ተመሳሳይ ነገር ይፈጠራል። አሁን ይህ consciousness የተባለውን ነገር በጣም ወደ ታች አውርደነው ነው በምሳሌ ያየነው። ነገር ግን በአጠቃላይ እንደ ሰው ልጅ የኛን frequency የሚቆጣጠሩት በአካባቢያችን በዙሪያችን ያሉትም ሰዎች ናቸው። ስለዚህ ለቆማችሁበት ዓላማ ወይንም የህይወት ህልማችሁን ለማሳካት ስታስቡ consciousness መንገዳችሁን ዘግቶ ቆሟል። ምክንያቱም ደግሞ በሰዎች influence ስለሚደረግ። እዚች ዓለም ላይ ሳላችሁ አንድ መረዳት ያለባችሁ ነገር አለ። Frequency የተባለ ነገር አለ። ሞገድ እንለዋለን አይደለ? ሁሉም ሰው የእናንተን ሞገድ የመቀየር አቅም አለው። እናንተ ያስጠጋችሁት ሰው ወይንም ደግሞ እናንተ ቁጭ ብላችሁ የምታዳምጡት ሰው የእናንተን frequency ሊቀይር ይችላል። ብዙዎች ልብ የማይሉትና የማይገነዘቡት ነገር ይህ ነው። ማግኘት የሚፈልጉት ነገር ካለ፣ ማሳካት የሚያልሙት ነገር ካለ ሁሌም ወደዛ አቅጣጫ እየሮጡ ይሄዳሉ። ማለትም ደግሞ attacking ላይ ናቸው። የሚፈልጉትን ነገር እያጠቁ ነው የሚሄዱት። ነገር ግን defense ኡን ይረሱታል። ከመከላከል ዓለም ፍጹም ይወጣሉ። Protection የሚባል ነገር መኖር እንዳለበት በፍጹም ልትረሱ አይገባም። ራሳችሁን በደንብ ልትከላከሉ ይገባል። ምንድን ነው የምጠብቀው? ምንንስ ነው የምከላከለው ካላችሁ የራሳችሁን frequency፣ እዚህ ዓለም ላይ ማግኘት የምትፈልጉትን ወይንም ደግሞ መሆን የምትፈልጉትን ሰው መሆን ከፈለጋችሁ መጀመሪያ ያንን ነገር በውስጣችሁ መኖር አለባችሁ አይደለ? ስለዚህ እዚህ ዓለም ላይ የምትጠብቁት ነገር እንዳለ መጀመሪያ በጭንቅላታችሁ ውስጥ solidify መደረግ አለበት ወይንም ደግሞ መቀመጥ አለበት። እዛው አይምሯችሁ ውስጥ ያለውን frequency ሰዎች እየመጡ እንደፈለጉ የሚቀያይሩት ከሆነ ይቺም ዓለም የአይምሯችሁን ኮፒ ስለሆነች ወይንም ደግሞ የእናንተ ነጸብራቅ ስለሆነች ያንን ነገር ነው የምታሳያችሁ። ምንም ቋሚ ነገር አይኖራችሁም። ልክ በንፋስ እንደምትወዛወዝ ቅጠል ከፍና ዝቅ እያላችሁ በህይወት እየተሰቃያችሁ ትቆያላችሁ።
ምክንያቱም አይምሯችሁ unstable ነው ወይንም የተረጋጋ አይምሮ አይደለም። አብዛኛው ጊዜ ላይ የእናንተን frequency የሚቀይሩባችሁ ሰዎች የራሳችሁ ቤተሰቦች፣ ጓደኞቻችሁና የስራ ባልደረቦቻችሁ ናቸው። ስለዚህ መጀመሪያ የ manifestation ን ወይንም ደግሞ የምትፈልጉትን ነገር በዚች ምድራዊ ዓለም ላይ ለማግኘት ስታስቡ ያንን ነገር ካገኛችሁ በኋላ የሚሰማችሁ ስሜት እንደ ቅድመ ክፍያ ሆኖ ያገለግላል ማለት ነው። ስለዚህ faith ወይንም ደግሞ እምነት ማለት እሱ ነው። የሌላችሁን ነገር እንዳላችሁ አድርጋችሁ ማመን። የሌላችሁን እንዳላችሁ አድርጋችሁ ካመናችሁ ደግሞ አንድ ነገር ማድረግ አለባችሁ። ያገኘ ሰው እንዴት ነው act የሚያደርገው ወይንስ ምን አይነት ስሜት ነው የሚሰማው የሚለውን ነገር በደንብ ልታውቁ ይገባል። ስለዚህ ያንን ነገር እንደ prerequisite ወይንም ደግሞ ቅድሚያ ሊኖራችሁ እንደሚገባው ነገር አድርጋችሁ ታስቡታላችሁ። ስለዚህ state of heaven በሚባልበት ደረጃ ላይ ትቀመጣላችሁ ማለት ነው። ያም ደግሞ የተረጋጋ፣ ሰላም የሰፈነበት፣ ምስጋና ያለበት ቦታ። ስለዚህ እንደዚህ አይነት state of mind ላይ ካልሆናችሁ ያ የምትፈልጉትን desired reality ወይንም ደግሞ የምትፈልጉትን ህይወት እያመሰቃቀላችሁት ነው። ያንን ህይወት በፍጹም አትኖሩም። ምክንያቱም ይቺ ዓለም ጭንቅላታችሁ ውስጥ ያለውን ነገር ብቻ ነው የምታሳያችሁ። አይምሯችሁ ምስቅልቅል ያለ ከሆነ ህይወታችሁ ምስቅልቅል ያለ ይሆናል። ስለዚህ አይምሯችሁን ስርዓት ለማስያዝ frequency ያችሁ ስርዓት መያዝ አለበት። ስለዚህ frequency ያችሁ ደግሞ ጠንካራ እንዲሆን መጀመሪያ clarity የሚባል ነገር ያስፈልጋችኋል። የምታውቁትን ነገር ጥርት ባለ ምስል ልታውቁት ይገባል። የሰው ልጅ የሚፈልገውን ነገር በደንብ ብጥር አድርጎ ማወቅ አለበት። አንዴ ይህንን task ከጨረሳችሁ በኋላ materialization ወይንም ደግሞ ያ የፈለጋችሁት ነገር እዚች ዓለም የሚመጣበት መንገድ የለሰለሰ ይሆናል። ስለዚህ clarity በሚባለው ነገር ላይ አሁን እናጠነጥናለን። ሰዎች እናንተ ጋር መጥተው የምታምኗቸውም ማታውቋቸውም ሰዎች ሊሆኑ ይችላሉ። እናንተ ጋር መጥተው frequency ያችሁን ሊያናጉ ከቻሉ ያ አይምሯችሁ ውስጥ የነበረው ንጹህ ምስል እየተበላሸ መጣ ማለት ነው። በዚህም የተነሳ frequency ያችሁ ደካማ frequency ይሆናል። ስለዚህ ከምን ጊዜም በላይ ልትጠነቀቁ የሚገባው ከሰዎች አካባቢ ያላችሁን ባህሪ፣ እነሱም እናንተ አካባቢ ያላቸውን ባህሪ በመመልከት ነው። ይህንን ስላችሁ እነሱን እንድትፈሩ ወይንም ደግሞ ሰውን መፍራት እንድትጀምሩ አይደለም። ምክንያቱም ፍርሃት በራሱ የራሱ የሆነ frequency አለው፣ ዝቅ ያለ frequency። የፍርሃት ደግሞ ትንሽ ለየት ይላል። ምክንያቱም እንዲህ መጥቶ የሚጣበቅ አይነት frequency ነው። አንዴ ከያዛችሁ አይለቃችሁም። ስለዚህ የምትፈሩት ነገር፣ የሰጋችሁለት ነገር መፈጠሩ አይቀርም። የሰው ልጅን መፍራት የለባችሁም። ነገር ግን የሰው ልጅ ብላችሁ ስታስቡ frequency ብላችሁም እንድታስቡ እፈልጋለሁ። በህይወት ዘመናችሁ እስከ ዛሬ ድረስ ያጋጠማችሁ ሰው እንደ ሰው ልጅ ሳይሆን እንደ frequency ልትመለከቱት ይገባል። ምክንያቱም አብዛኛው ጊዜ የሆነን ሰው ተመልክታችሁ እገሌ እንዲህ ነው፣ እገሌ እንዲያ ነው ብላችሁ ልትፈርዱ ትችላላችሁ። ነገር ግን ያ ሰው ያለበት ቦታ ነው እንጂ ማንነቱ እሱ አይደለም። ስለዚህ የእነሱ level of consciousness፣ ያሉበት የ consciousness ደረጃ እነሱ እንዲህ ናቸው እንድንል ያደርገናል እንጂ እነሱ ያንን ሆነው አይደለም። ይህ ሰው በጣም ቋጣሪ ነው፣ ይህ ሰው በጣም ጨካኝ ነው፣ ይህ ሰው ጉረኛ ነው ብለን ለሰዎች የምንሰጠው ስያሜ አለ። እነዚህ ሁሉ state of consciousness ናቸው እንጂ ያ ሰው አይደለም። ማለትም ያ ሰው እያለፈበት ያለበት ደረጃ ነው። የሰውን ልጅን ስትመለከቱ በ frequency ደረጃ መመልከት አለባችሁ። ምክንያቱም እነዚህን ሁለት ነገሮች እየነጠላችሁ መመልከት ካልቻላችሁ የእነዚህ ሰዎች frequency እናንተን እየተቆጣጠራችሁ በእግሩ ስር እያረጋችሁ ይመጣል። ከምንም ነገር በላይ በጣም አደገኛው ነገር ምን እንደሆነ ታውቃላችሁ? የራሳችሁ frequency እንዴት እየተቀየረ እንደሆነ ልብ ሳትሉ መራመድ። የዚህም ቪዲዮ purpose አንድና አንድ ነው። እናንተ ልብ ሳትሉ ወይንም ሳታስተውሉ የእናንተ frequency እንዳይወላውል ነው። እናንተ በምትፈልጉበት ደረጃ ላይ ማስቀመጥ። ያም ደግሞ high level of awareness ወይንም ደግሞ ከፍተኛ ግንዛቤ ይጠይቃል። ይህንን ለማጠናከር አንድ ምሳሌ ላንሳላችሁ። በአንድ ድሃ ቤተሰብ ውስጥ ሁለት ልጆች ያድጋሉ። ነገር ግን አንደኛው ልጅ ሲያድግ ወደፊት ህይወቴን እቀይራለሁ፣ ይህንን ነገር አስተካክላለሁ፣ እድል አለኝ ብሎ ያመነ ልጅ ነው። ሌላኛው ግን ልክ እንደ ወላጆቹ እጣ ፈንታው ተመሳሳይ እንደሆነ የሚያምን ልጅ ነው። አሁን ሁለት ሰዎች በአንድ አይነት ቦታ ላይ ተወልደው በአንድ አይነት situation ውስጥ አልፈው ሁለት የተለያየ ዓለም ውስጥ እየኖሩ ነው። የወደፊት ህይወታቸውንም ብትመለከቷቸው እርግጠኛ ነኝ ሁለቱ በጣም የተለያየ ህይወት ይኖራሉ። ምክንያቱም አይምሯቸው perceive ያደረገው ወይንም ደግሞ የተመለከተው የተገነዘበው ሌላ ነገር ነው። ስለዚህ የሰው ልጅ በታየው ልክ ነው እየኖረ የሚሄደው። ይቺ ዓለም ምንም ነገር ሆናብን አይደለም። ነገር ግን እይታችን ምን ያህል ሄዷል ነው። ምክንያቱም እዚህ ዓለም ላይ እውነታ የሚባል ነገር የለም። የሰው ልጅ ያመነውን ነው እንደ እውነት የሚወስደው። ስለዚህ አንድ ድሃ ቤተሰብ ውስጥ እየተጎሳቆለ አድጎ የወደፊት ህይወቴም ልክ እንደዚህ ነው ብሎ ያመነ ሰው እውነታው ለሱ እሱ ብቻ ነው። ነገር ግን እንደዚሁ በጉስቁልና ወይንም ደግሞ በስቃይ ውስጥ ያደገ ልጅ ወደፊት ታሪኬን እቀይራለሁ፣ ፍጹም የተለየው ሰው ነው የምሆነው ብሎ ካመነ ለሱም እውነታው የተለየ ነው። ስለዚህ አሁን እኛም ቆም ብለን መጠየቅ ያለብን ነገር አንድ ነው። በህይወታችን ትክክል መሆን ነው የምንፈልገው ወይንስ ትክክለኛው ቦታ ላይ መገኘት ነው የምንፈልገው? ትክክል መባልን የምንፈልግ ከሆነ የተሳሳተ ህይወትም እየኖርን ትክክል ነን። ቀኑን ሙሉ ልናማርር እንችላለን። የኑሮ ውድነት ከፍ ብሏል፣ ዶላር ጨመረ እያልን እያማረርን እንውላለን። ህይወታችንም ያንን እያመሳከረ ይሄዳል። እኛም ደግሞ ይህንን artificial ego በደንብ አድርገን boost እናደርገዋለን። አላልኩም ተናግሬ ነበር፣ ትክክል ነኝ እንላለን። የተሳሳተ reality ላይ እየኖርን ለእኛ ትክክለኛ ነው ብለን እያሰብን ነው። Ego ኣችን እየበላ ነው፣ በደንብ እያጠገብነው ነው። ነገር ግን አልፎ ተርፎም የምንጎዳው እኛው ነን።
ራሳችን ትክክል ሆነን ለመገኘት ብለን ራሳችንን እየቀጣን ነው። እዚች ምድር ላይ እድል አለ ብሎ የሚያምንም ሰው፣ እድል የለምም ብሎ የሚያምን ሰው ሁለቱም ትክክል ናቸው። ምክንያቱም የሰው ልጅ እንዳመነው ነው። አሁን ለሰዎች የምትፈልጉትን ነገር አትናገሩ ወይንም ደግሞ ማሳካት ያሰባችሁትን ነገር አታውሩም ስንል ከዚህ perspective ተነስተን ነው። ሁሉም ሰው frequency ነው ካልን እያንዳንዱ ሰው በ consciousness ደረጃው ላይ ቁጭ ብሏል ማለት ነው። ከ state of survival እስከ state of enlightenment። ስለዚህ ሰዎችን ስታገኙ በራሳቸው frequency ላይ ሆነው ነው የምታገኟቸው። ሁሉንም ነገር በጣም አደገኛ የሚያደርገውም እሱ ነው። እነሱ እናንተን ወደዛ frequency፣ ወደ ለመዱበት frequency ያስገቧችሁና እዛ ውስጥ ያጠምዷችኋል። ማለትም ደግሞ እዛ ውስጥ ያስቀሯችኋል። ይህ ማለትም ደግሞ ሁሉንም ነገር ረስታችሁ ህይወትን በእነሱ መነጽር እየተመለከታችሁ ትቀጥላላችሁ። እውነት ነው፣ ኑሮ ተወዷል፣ እንዳሰብኩትም አይደለም፣ ህይወት በጣም ከባድ ነው እያላችሁ ትቀጥላላችሁ። ነገር ግን እውነታው እሱ አይደለም። ለእናንተ ያ እውነታ የሆነው ያንን እንደ belief ወይንም ደግሞ እንደ እምነት ወስዳችሁ ስላስቀመጣችሁት ነው። ከሰው ጋርም ስለ ህልማችሁ ወይንም ደግሞ ማሳካት ስለምትፈልጉት ነገር አታውሩ ያልኩትም ለዚህ ነው። የምትፈልጉትን ነገር ሄዳችሁ ለእነሱ ስትነግሯቸው በእነሱ frequency ወይንም ደግሞ በእነሱ ሞገድ ላይ የሌለ ነገር ነው። ስለዚህ በፍጹም ለእነሱ የሚሆን ነገር አይደለም። ስለዚህ አይታያቸውም ማለት ነው። እናንተ የሚታያችሁን እነሱ እያዩ ካልሆነ ደግሞ ማውራቱ ምንድነው ጥቅሙ? ምክንያቱም እዚህች ዓለም ላይ የምናየው በአይናችን አይደለም። ባለንበት state of consciousness ወይንም ባለንበት frequency መጠን ነው ሁሉንም ነገር perceive እያደረግን እየተመለከትን የምናልፈው። ስለዚህ እናንተ እዚህች ዓለም ላይ ማምጣት የምትፈልጉትን ወይንም ደግሞ ማግኘት የምትፈልጉትን ነገር ሄዳችሁ የእናንተ ቋንቋ ለማይገባው ሰው እንዴት ብላችሁ ነው የምታስረዱት? በቃ frequency ልዩነት ማለት ይህ ነው። እናንተ የሚታያችሁን ሌላ ሰው አያየው። እነሱም እንዲረዷችሁ መጠበቃችሁ የእናንተን ሞኝነት እያመለከተ ነው። ምክንያቱም እናንተ በእነዚህ ሰዎች ለመረዳት ወይንም እነዚህ ሰዎች እናንተ እንዲረዷችሁ ብላችሁ በማሰባችሁ የተነሳ ብቻ ወደ explanation ትገባላችሁ። እናንተ ልክ እነሱን በማስረዳት ላይ ሳላችሁ ወደ እነሱ ዘቅጣችሁ ገብታችኋል ማለት ነው። እነሱ እንዲገባቸው በእነሱ level ላይ መሆን አለባችሁ። መቼስ የአንደኛ ክፍል ተማሪን እንደ 10ኛ ክፍል ተማሪ አታናግሩትም አይደል እንዴ? ትወርዳላችሁ። ስለዚህ እናንተ ወርዳችሁ በእነሱ ሜዳ ውስጥ ከሆናችሁ ደግሞ እነሱ በደንብ አድርገው ይቀጠቅጧችኋል። ማለትም ደግሞ በአስተሳሰብ እናንተን mold አድርገው ያስተካክሏችኋል። እንዴት እንድታስቡ ልክ እነሱ እንደሚያስቡት ህይወትን እነሱ በሚመለከቱበት መነጽር እንድትመለከቱ ያስገድዷችኋል። Physical act ሳይሆን ግን mentally ነው ሁሉም ነገር። እነሱ የሚኖሩበትን ዓለም ተመልክታችኋል። እናንተም በእነሱ ዓለም ውስጥ ገብታችሁ መኖር ትፈልጋላችሁ ወይ ነው የኔ ጥያቄ። መልሳችሁ አይ በፍጹም ከሆነ ለምንድን ነው ለእነሱ ለማስረዳት እየሞከራችሁ ጊዜያችሁን የምታቃጥሉት? ምክንያቱም እነሱም እናንተን ላለመረዳት ቆርጠው ተነስተው አይደለም። የአእምሮ ገደባቸውን ወይንም ደግሞ mental limitation ኣቸውን ሰባብሬ ላስረዳቸው እያላችሁ ነው። የሰው ልጅ በሚያየው ልክ ነው እየኖረ ያለው። እኛ ደግሞ የምናየው በ frequency ያችን ነው ብለናል። ዝቅ ያሉ frequency ላይ የሚኖሩ ሰዎች ደግሞ በጣም ጥበበኞች ናቸው። ምክንያቱም እነሱ በምሬታቸው ወይንም በሚያደርጉት በማንኛውም ነገር እናንተን እንዴት ወደ እነሱ ዓለም ውስጥ መክተት እንደሚችሉ ያውቃሉ። እናንተ መቼስ እየታያችሁ መታሰር አትፈልጉም አይደል እንዴ? ምንም ሳታደርጉ ለምን ትታሰራላችሁ? ነፃ የወጣ ግለሰብ መሆን ከፈለጋችሁ ከሰዎች ጋር ያላችሁን connection በደንብ monitor አድርጉ ወይንም ደግሞ ተከታተሉ። የሰው ልጅ በሚያወራው በአስተያየቱ ብቻ እናንተን እዛ frequency ውስጥ ሊከታችሁ ይችላል። እናንተ መስማማት ብቻ ነው ያለባችሁ። አዎ ትክክል ነህ ካላችሁ ታበቃ። በጣም በትንሽ minor በሆነ ነገር ነው ሁሉንም ነገር እየተመለከትን ያለ ነው። ምክንያቱም ልብ የማትሉት ነገር ነው እናንተን እያሰመጣችሁ ያለው። ይህንን ስል ክፉ ሰዎች ሆነው ሳይሆን የቅርብ ወዳጆቻችሁ፣ እናት አባቶቻችሁ፣ ዘመድ፣ ቤተሰብ፣ ሁሉም ሰው እናንተ የሚታያችሁ አይታየውም። በጣም የምትወዷቸው ቤተሰቦቻችሁ ስለሆኑ ደግሞ ለእነሱ ለማስረዳት በጣም ትጓጓላችሁ። የዛኔ ነው ትልቁን ውድቀት የምትወድቁት። ይቅርባችሁ እስቲ ውጤቱን ተመልክተው አዎ ትክክል ነበርክ ቢሏችሁ ይሻላል። አለበለዚያ እናንተ ለማስረዳት ስትሞክሩ ይሄ ጅልነት ነው፣ ይሄማ ሞኝነት ነው ነው የሚሏችሁ። የዛኔ የምር ሞኝ ነኝ እንዴ ብላችሁ ማሰብ ትጀምራላችሁ። ስሜቱ ይመጣል። Emotion ደግሞ የሁሉም ነገር መጀመሪያ ነው። ያ ስሜት ውስጣችሁን dominate ካረገ ግዴታ ወደዚህች ዓለም መውረድ አለበት። ይቺም ዓለም የምርም ጅል ናችሁ የሚል አይነት ምልክቶችን ይዛላችሁ ትመጣለች። ያንን ስሜት የሚያመሳክሩ ብዙ ነገሮች እየተፈጠሩ ይመጣሉ። ከዚሁ ጋር ካነሳነው አይቀር evil eye ስለሚባል ነገር እናውራ። እናንተ በህይወት ጥሩ ስትሰሩና ያንን ጥሩ ነገር እየሰራችሁ እንደሆነ ለሰዎች ስታመለክቱ ምቀኞቻችሁ እናንተን የሚጠሏችሁ መስሎ ይሰማችኋል ወይስ አይሰማችሁም? ወይንም ደግሞ ጥሩ ነገር ስታሳኩ አይ ለሰው አትናገር ትላላችሁ ወይስ አትሉ? ይህ እምነት ከየት ነው የመጣው? የምርስ evil eye የሚባል ነገር አለ ወይ? የምርስ ከእናንተ ውጪ የሆነ ኃይል መጥቶ እናንተን ሊያስቀር ይችላል ወይ? በአጭሩ መልስልን ካላችሁ በፍጹም ነው። ምክንያቱም ከእናንተ ውጪ ምንም አይነት ውጫዊ ኃይል የለም። እናንተ ፈቅዳችሁ ኃይላችሁን ስታስረክቡ አዎ ትቀጣላችሁ።
በትልቁ። ነገር ግን ይህ ማለት እነሱ ከመጀመሪያውም ጀምሮ እናንተ ላይ ስልጣን አላቸው፣ ኃይል አላቸው ማለት ግን አይደለም። ቅድም ወዳልነው ነገር እንመለስ። አንድ ሰው ለእኔ እውነታ ነው ብሎ የሚይዘው ነገር ያመነውን ነገር ነው። ስለዚህ እኔ ጥሩ ስሰራ ምቀኞቼ ካዩኝ የምርም ይመቀኙብኝና ውጤቴ እንዳለ ይበላሻል ብላችሁ ካመናችሁ እውነታችሁ እሱ ነው። የምርም ውጪ ከወጣችሁና ሁሉም ነገር ከታየ በኋላ ውጤታችሁ እያሽቆለቆለ ሲመጣ አላልኩም ተናግሬ ነበር ትላላችሁ። ይሄ ሁሉ artificial ego ን የመንፋት ስራ ነው፣ ወይንም ego ኣችሁን የማኮፈስ ስራ ነው። ሌላ ምንም አይነት ነገር እያደረጋችሁ አይደለም። እምነታችሁ እናንተን የማይጠቅማችሁ ከሆነ የምርም እናንተን ወደኋላ እያስቀራችሁ ነው ማለት ነው። ስለዚህ እምነቶቻችሁን ትፈትሻላችሁ፣ ያላችሁን vision ወይንም ደግሞ ራዕያችሁን ደግሞ በውስጣችሁ ትይዛላችሁ። ምክንያቱም ለሰው ላስረዳ ካላችሁ መውደቃችሁ ነው። በዝምታ እናንተ frequency ያችሁን attacking mode ላይ ብቻ ሳይሆን defense mode ላይ መሆናችሁ በደንብ መከላከል አለባችሁ። ምክንያቱም ያላያችኋቸው በጣም ትናንሽ ነገሮች ናቸው እናንተን የሚጥላችሁ። አደራ ተጠንቀቁ። ስለተከታተላችሁኝ አመሰግናለሁ። ቻው።